ሸገር ሼልፍ በሸገር 102.1።
ዙቤይዳ አሌክስ አብርሃም ጸሐፊው ነው። በክራንችና ጭብጨባ የቆመ ወንበር የሚለውን እንሆ። ወደ ሰፈራችን የምትወስድ ፒስታ መንገድና ዋናው አስፓልት የሚገናኙበት ቦታ ልክ መጋጠሚያዋ ላይ በግራ በግራ በኩል ያበራ ድንጋይ አለች። ያበራ መቀመጫ ናት። ውድድር የሌለባት ወንበር ይላታል አበራ ራሱ ሲገልጻት። ከእሷ ላይ አይጠፋም። እውነት ድንጋይዋ የአክሱምን ጫፍ የምትመስል ግማሽ ክብ ሆና ስሯ መሬት ውስጥ የገባ ስለሆነ አክሱምን እስከ አንገቱ ቀብሮ አናቱ ላይ እየተቀመጠ ነው የሚመስለው። ማን አትሉኝም? አበራ። እንግዲህ አበራ ታዋቂ የሰፈራችን የኔ ቢጤ ነው። አንድ እግር የለውም። ለዚህ ሰው ሳንቲም ሳይሰጡ ማለፍ ከባድ ነው። የመብራትና የውሃ ወርሃዊ ክፍያ ሲመጣ ድንኳን አስጥለው ሐዘን ሊቀመጡ የሚቃጣቸው አባባ ገዳሙ እንኳ አበራ አጠገብ ሲደርሱ ስድስት ኪሳቸውን ፈትሸው ሁለቱ የሱሪ ኪስ ነው፣ ሁለቱ የኮታቸውን የውጭ ኪስ ሲሆን አንድ የውስጥ ኪስና አንድ የደረት ኪሳቸውን ማለት ነው። ስድስት ኪስ። ሰባተኛዋ ሰድርያቸው ኪስ ውስጥ የሚያገኟትን 15ም ትሆን ብቻ ሳንቲም ነው፣ ብር እንዳይመስላችሁ። 15 ሳንቲም ሳይሰጡት አያልፉ። ይህንን የኃላፊ አግዳሚ ፍቅር ከሳንቲም ጋር ያገኘው በሚለምንባቸው አስገራሚ የልመና ግጥሞቹና ለመጽዋች በሚያበረክተው ምርቃት ነው። ያበራ ምርቃት እንደ ደረሰኝ ይቆጠራል። ማንም ሳንቲም ወርውሮ ሊሄድ ቢል ጋሼ ደረሰኝ ረስተሃል ብሎ መጽዋቹን እየተከተለ ይመርቃል። በልመና ግጥሞቹ ላይ የመመረቂያ ጽሑፉን የሠራው የሰፈራችን ምሁር ተመስገን የአዲስ አበባ ዩኒቨርሲቲ የሶሺዮሎጂ ምሩቅና በአሁኑ ሰዓት የኮልኮሌ ሆቴል ገንዘብ ተቀባይ ሆኖ እየሰራ ያለ ነው። ያበራን የልመና ግጥሞች በሶስት ይከፍላቸዋል። ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ በማለት። ኢኮኖሚያዊ ግጥም ብሎ ከፈረጃቸው መካከል አንዱ የሚከተለው ነው። ደብቀው ቢያኖሩት ብሩም እንደ ሳልቫጅ ዋጋው ይቀንሳል፣ ለድሃ ቢሰጡ በሰማይ ያነግሳል፣ ያነግሳል፣ ያነግሳል። እንቀጥል። ማህበራዊ ይደህያል እንጂ ይለብሳል ድሪቶ ድሪቶ ድሪቶ። ሰው ባለበት አገር እንዴት ሰው ይሞታል? የሰው ፍቅር አቶ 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 አቶ። እሺ፣ ፖለቲካዊ ለአገር የሰዋሁት አንድ እግሬን አንስቼ በብረት ይተካል ይሉት ወግ ሰምቼ ቼ። አበራን ለድፍን 20 ዓመታት እዚች ቦታ ላይ በልመና ቆይቷል። በቀደም 20ኛ ዓመቱን ምክንያት በማድረግ 20 ቁጥር ሻማ አብርቶ በልዩ ሁኔታ ሲለምን ነበር። አንድ ቀን ታዲያ ለዓመቱ ገብርኤል ቤተ ክርስቲያን ውሎ ሲመለስ አንድ ጠጉረ ልውጥ ግዙፍ የኔ ቢጤ እዚች ድንጋይ ላይ ቁጭ ብሎ ልመናውን ሲያጧጡፍ አገኘዋ። በሰውየው ድፍረት ተበሳጨ አበራ። ራቅ ብሎ ሰውየውን ከናስቀያሚ ድምፁ እየታዘበ ይሄ ሰው ልመና ተሰጥኦ አይደለም አለ። ምን አበራ ብቻ። የመንደሩ ሰው ተበሳጨ፣ ደነገጠ። የመንደሩ ወሬ ሁሉ ያበራ ወንበር ሆነ። 20 ዓመት 20 ዓመት የተለመነበት ድንጋይ ባንድ አዳር ለሌላ ለዛቢስ ልመና መዋሉ መንደርተኛውን ደስ አላሰኘው። የመንደሩ ሰው እስካሁን ላበራ የመጸወትከው በቂ ነው የተባለ ይመስል ለአዲሱ ሰው ሰባራ ሳንቲም የጣለለት አልነበረም ከኔ በስተቀር። እኔም ሐሳብ ውስጥ ገብቼ ሳንቲሟን ከወረወርኩ በኋላ ነው አበራ አለመሆኑን ያወቅኩት። በአስፈሪ ድምፁ በወረወረው ጠላትህን የወረረው አንበሳዬ ምርቃቱ ስለተቀየረ ሳየው አበራ አይደለም። አበራ ወደ ሰውየው ተጠጋና ጌታው ማን ፈቅዶልህ እዚህ ተቀመጥክ? ማን ይፈቅድልኛል? እግዚአብሔር ፈርዶብኝ ነው እንጂ። በል ተነስ፣ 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 መሄጃህን ፈልግ፣ ተነስ፣ ይሄ የእኔ ቦታ ነው፣ አንተ ተነስ። የቱ ይሄ ድንጋይ? ሰውዬ በሕግ አምላክ የክፉ ቀን ማረፊያዬን አታናንቅ። ክፉ ደግ ያየሁበትን ህልውናዬን፣ ራቴን፣ ወንበሬን፣ የሕዝቤን መገናኛ መድረኬን ድንጋይ አትበል አንተ ድንጋይ። ጸጉረ ልውጡ አበራን ባግራሞት እያየ የፓርላማ ወንበር አስመሰልከው እኮ ወንድሜ። አንተ ነህ እንጂ እንደ ፓርላማ ወንበር መቀመጫዬን በጉልበት ጨምድደህ አለቅም ያልከው።
ወዲያ ወዲያ ታላዝንብኝ አለው ሰውየው። ንትርካቸውን የሰማው መንደርተኛው ቀስ በቀስ ከበባቸውና ጸጉረ ልውጡን ሰው ያመናጭቀው ጀመር። አሁን እሱ አካል ጉዳተኛ ነው፣ ደግሞ ቦታውም ነው። ለእኛም የለመድነው የኔ ቢጤ ይሻለናል። ማን ያልተጎዳለ? ሁላችንም ውስጣችን ቢታይ ያልቀናል። በሀገራችን ድንጋይ ላይ ለመቀመጥ የግድ መፈለጥ መቆረጥ አለብን እንዴ? እንዴ ምንድን ነው አለ ሰውየው ቀጠል አድርጎ። እንደው እዚች ሀገር ሁሉ ነገር ቀድሞ በያዘ ሆነ እኮ ጎበዝ። ምን አለ አንዳንድ አዲስ ነገር እየተቀበልን መንፈሳችንን ከዝገት ብንከላከል። ክርክሩ በተጧጧፈበት ቅጽበት አበራ ገላጋዩን ተገን በማድረግ አንካ ቀማስ ብሎ በክራንች ሰውየውን ትከሻው ላይ ነረተው። ያ የገደል ስባሪ የሚያህል ሰውዬ በድንጋይ ጨረሰን ብለን ስንፈራ ድሪቶውን እየጎተተ እግሬ አውጭኝ። ከረዥም ጊዜ በኋላ ያንን ሰው 6 ኪሎ ልብሱን ጥሎ ከጣውላ የተሰራ ክራንች ይዞ አየሁት። መራመድ አይችሉም ብለን ክራንች ብንሰጣቸው ተራማጁም መደብደቢያ ያደረጉት። መደብደቢያ እኮ ነው መደብደቢያ ያደረጉት እያለ ብቻውን ያወራል። ይችሉ ነው የሚደጋግማት። መራመድ አይችሉም ብለን ክራንች ብንሰጣቸው ተራማጁን መደብደቢያ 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 ያደረጉት። ማታ ወደ ሰፈር ስመለስ አበራ ወንበሩ ላይ አየሁትና ጠጋ ብዬ በቀልድ አቤ ያ ሰውዬ ካንተ የበለጠ ክራንች ይዞ ወደዚህ ሲመጣ አየሁት አልኩት። ክራንቹን መዥረጥ አድርጎ የቀልድ ሰነዘረብኝና ከኔ የበለጠ ክራንች ከያዘ ከኔ የበለጠ ተጎድቷል በለኛ። ሳንቲሙን ወርውሬለት ምርቃቱ እየተከተለኝ አነሰም አጠረም ክራንች አጠገብ አይድረስ አይድረስ እያለኝ ሄድኩ። አንድ ቀን ታዲያ ዝነኛው ዘፋኝ ተውረግረጊ የኔ ቆንጆ ለሚለው ዘፈኑ ክሊፕ ሊሰራ ወደ መንደራችን መጣና ያበራን ግጥም በተመስጦ ቆሞ አዳመጠ። ከሱ የዘፈን ግጥሞች የተሻሉ ግጥሞችን ካበራ በመስማቱ ተደምሞ ላበራ 10 ብር በመመጽወት እንዲህ ሲል መከረው። የግጥም መክሊት ውስጥህ ይታየኛል። አጭርና ዜማቸው ከመልእክታቸው የተሰናሰለ ግጥሞቹ ውስጥህ ማለት ይመረታሉ ማለት ይቻላል። ዋናው ነገር ጭብጨባ እንዳያጠፋ ተጠንቀቅ፣ ጭብጨባን በጣም ተጠንቀቅ ተጠንቀቅ ብሎት ሄደ። አበራ 10 ብሯን ወደ ኪሱ እያስገባ ብቻውን ያወራ ጀመር። ጭብጨባ እንዳያጠፋ አጨብጭበው ወታደር ቤት ላኩኝ፣ አጨብጭበው ጠላት ጋር አፋለሙኝ፣ አጨብጭበው ፈንጅ አስረገጡኝ፣ አጨብጭበው እግሬን አሳጡኝ፣ አጨብጭበው ጡረታ አስወጡኝ። ከዚህ ሁሉ የጭብጨባ የጥፋት ውሃ በኋላ ሰላማዊ ጭብጨባ እንጀራዬ በሆነበት ጭብጨባ እንዳያጠፋ ይበለኝ፣ አጥፍተው እንዳታጠፉ ይላሉ። የተቆረጠ እግሩን ትኩር ብሎ አያት። ከሩቅ ያለች ሙዚቃ ቤት ተውረግረጊ የኔ ቆንጆ የሚለው ዘፈን ይሰማል። ቸብ ቸብ አርግላት ዳሌዋ ይውረግ ረግ፣ ጭብጨባ አይደለም ወይ የሴት ሁሉ ማረግ? አየው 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 ሴቱን በጭብጨባ ሲያጠፉት ጭብጨባ እንዳያጠፋችሁ ከማለት ጭብጨባችንን እንዳትሻሙ አይሉንም ታዲያ? አበራ ከእንቅልፉ እንደተነሳ ሰው ከሐሳቡ ብንን አለ። ሰንብቶ በቴሌቪዥን ክሊፑ ላይ ተውረግረጊ ቆንጆ ለአበራ ሳንቲም ልትመጸውት ጎንበስ ስትል ካሜራው የተራቆተ ታፋዋን ከጉልህ መቀመጫዋ ጋር የሚያሳይበት ትዕይንት ተካቶ ነበር። የልጅቱ ሰፊ ዳሌና ራቁት ታፋ ያበራን ክራንች፣ የድንጋይ መቀመጫና የተቆረጠ ቀኝ እግሩን ከልሏቸው ነበር። አይ ዘመን!